ሰላም ሰላም ክቡራትና ክቡራን ተመልካቾች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ዛሬም በድጋሚ መጥቻለሁ። አንዳንድ መረጃዎችን ወደ እናንተ አቅርባለሁ። ይህ ክፍል 2 ነው። ክፍል አንድን ከዚህ በፊት አቅርቤላችሁ ነበረ። በተለይ ለ300 ዶሮ ምን ያክል ወጪ ያስወጣናልና እንዲሁም በዶሮ እርባታ ላይ ጠቃሚ የሚባሉ ምክሮችን አቅርቤላችሁ ነበረ። ዛሬም ደግሞ በተከታይ የቀሩትን የተለያዩ በእርግጥ አላለቁም፣ ግን የተወሰኑትን tip ኦች ነግራችኋለሁ። በዶሮ እርባታ ላይ ጠቃሚ የሚባሉ ዶሮ እርባታን ይለውጣሉ ተብሎ የሚታሰቡ ምክሮች ማለት ነው። ስለዚህ እነሱ ነጥቦች እናነሳለን። በተጨማሪ ደግሞ 300 ዶሮ ምን ያክል ገቢ ያስገባልናል ወይም ደግሞ ወራዊ ትርፋችን ምን ያክል፣ የተጣራ ትርፋችን ምን ያክል ነው የሚለውን ነግራችኋለሁ ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ፌስቡክ ላይም አለን፣ ቴሌግራም ላይም አለን፣ ቲክቶክ ላይም በዚህ ዩቲዩብ ላይም አለን። ስለዚህ እዛ ላይ እየገባችሁ page ኣችንን like እያረጋችሁ join እያረጋችሁ አብራችሁን መቀጠል እንችላለን፣ እየተማማርን ማለት ነው። በነፃ መረጃን በነፃ የምታገኙበት ቻናል ነው ማለት ነው። ስለዚህ በዶሮ እርባታ ዘርፍ ላይ አመርቂ የሆነ ውጤት ለማግኘት ከፈለጋችሁ ይህንን ቻናል subscribe ማድረጋችሁን እንዳትረሱ ለማለት ያክል ነው። ከዚህ በፊት ጥያቄ ጠይቂያችሁ ነበረ። ዶሮዎች ምን ያክል ከተመገቡ በኋላ ምን ያክል ሰዓት ይጠጣሉ የሚለውን ጠይቂያችሁ ነበር። እሱንም መልስ እሰጣችኋለሁ ዛሬ። ከዚህ በመቀጠል ግን አንድ አጠር ያለች መረጃ ብዙዎቻችሁ እየደወላችሁ እየጠየቃችሁ ስለሆነ ለብዙዎቻችሁ ምላሽ ለመስጠት ያክል ነው። በመጀመሪያ ደረጃ ስልጠናን በተመለከተ ነው። ስልጠና ፓኬጅ እና single course ብለን ከፍለነዋል። ፓኬጅ ማለት ሙሉ የዶሮ እርባታ ስልጠና ማለት ነው። ጫጩትን፣ የስጋ ዶሮዎችን፣ መኖ ዝግጅትን፣ የቄቦችን፣ የስጋ ዶሮዎችን፣ መኖ ማዘጋጀት ስራን፣ የከብቶችን ጨምሮ አጠቃላይ 4500 ብር ነው የምናስከፍለው። በ single course የሚባሉት ደግሞ ጫጩትን ለብቻ፣ የስጋ ዶሮ ለብቻ፣ የእንቁላልን ለብቻ፣ የመኖን ለብቻ እያላችሁ ለየብቻ መሰልጠን ትችላላችሁ፣ በአንዱ ላይ ብቻ ማለት ነው። ስለዚህ ይህንን በ2700 ብር እያስከፈልን ነው። ስለዚህ ለመምጣት ከፈለጋችሁ በ0954621324 እየደወላችሁ መታችሁ መሰልጠን ትችላላችሁ ማለት ነው። ስለዚህ ይህንን በተመለከተ በዚሁ አልፈዋለሁ። ሌላው የቄብ ሽያጭን በተመለከተ ነው። ትናንትና በለቀቅኩላችሁ ቪዲዮ ላይ ቄብ 170 ብር እየሸጥን ነው ብዬ ነግሬያችሁ ነበረ። አሁን እነዚህ አዲስ batch ኦች ናቸው። ከዚህ በፊት የነበሩ batch ኦች አልቀዋል። ስለዚህ አዲስ batch ኦች ናቸው። በ170 ብር እየሸጥን ነው ማለት ነው። ስለዚህ መግዛት የምትፈልጉ ደግሞ ከ200 በላይ መሆን መቻል አለበት ብዛታቸው። ባላችሁበት ድረስ እናቀርብላችኋለን። መኖ፣ የመጠጫ፣ መመገቢያ፣ ቫይታሚን፣ መድኃኒቶችን ጨምሮ እርባታው ድረስ እናቀርብላችኋለን። ትራንስፖርት በነፃ ነው። ስለዚህ እየመጣችሁ መግዛት ትችላላችሁ። በ0954621324 እየደወላችሁ ይህንንም መጠየቅ መግዛት ትችላላችሁ ማለት ነው። ባላችሁበት ክፍለ ሀገርም ላላችሁ ክፍለ ሀገር ላይ በጣም ተፈላጊነታችን እየጨመረ ነው። ስለዚህ እዛም ላይ እያደረስን ያለ ነው። የተለያዩ ቦታዎች በአዲስ አበባ ዙሪያ የሚሆን ክልል ከተሞች ላይም እንደዚሁ እያደረስን ነው የምንገኘው ማለት ነው። ስለዚህ በተለይ አሁን ደግሞ የምነግራችሁ ነገር ምንድን ነው? በዚህ አሁን ባለንበት ሳምንት ውስጥ በጣም ብዙ ስልኮች እየተደወሉልኝ ነው። ይህም ምንድን ነው? በበሽታ ምክንያት ነው። በሽታ በጣም እየተስፋፋ ነው ያለው። ስለዚህ ሰዎች ዶሮ እርባታ ከመጀመራችሁ በፊት ቆም ብላችሁ ማሰብ መቻል አለባችሁ። ይህንን ካላሰባችሁ ኪሳራ ያው አይናችሁ እያየ ኪሳራ ውስጥ ትገባላችሁ ማለት ነው። ስለዚህ በኋላ ከማማረር ወይም ደግሞ ሌላ ሌላ ወሬዎችን ከማውራታችን በፊት ቆም ብለን እናስብ። ዶሮ እርባታ ምንድን ነው የሚለው መጀመሪያ ጠንቅቀን ማወቅ መቻል አለብን። ችግሮቹ ምንድን ናቸው፣ መፍትሄዎቹ ምንድን ናቸው የሚለውን ካላወቃችሁ ስልጠና ብለን የምንሰጠውም ይሄንን ነው። ስለዚህ ምንድን ናቸው ችግሮቹ ምንድን ናቸው፣ እንቅፋት ሊገጥሙን ሳይገጥማችሁ ነው እኛ እንደገጠማችሁ አድርገን ኮርስ የምንሰጣችሁ ወይም ደግሞ ልምዳችን የምናካፍላችሁ ማለት ነው። ስለዚህ ስልጠናውን ብትወስዱ ወይም ደግሞ ሌላ ሰዎች ጋር የሚያውቁ ሰዎችን ብታማክሩ እንደዚህ እንደዚህ ብታደርጉ ጥሩ ነው። ዘው ብላችሁ ብር ስላላችሁ ብቻ እርባታ ውስጥ አትግቡ። ራሳችሁንም ትጎዳላችሁ፣ አካባቢውንም ትጎዳላችሁ፣ የሰውን አእምሮም ትጎዳላችሁ። ለመስራት የሚፈልግ ሰው እናንተን እያየ ስለማይነሳሳ ማለት ነው። ስለዚህ መጥፎ የሆነ አመለካከትን በሰዎች ላይ ከምታደርጉ መጀመሪያ ራሳችሁን ብቁ አድርጋችሁ ወደ እርባታው መግባት መቻል አለባችሁ ማለት ነው። የግድ እውቀቱ ሊያስፈልጋችሁ ይችላል። ሰልጥኑም አትሰልጥኑም የግድ እውቀቱ ያስፈልጋችኋል። እውቀቱ ሳይኖራችሁ እባካችሁ አትግቡ። አሁንም ብዙ ስልኮች እየተደወለልኝ ነው። በቴሌግራም ላይ ብዙ የበሽታ አይነቶች እየተላኩልኝ ነው። ዶሮ እርባታ ውስጥ እየተከሰተ ያሉ በሽታዎች አሉ። አሁን ብዙ ጊዜ አንድ ወቅት ላይ የበሽታ የመተላለፍ እድሉ በጣም ይጨምራል። አንድ ወቅት ላይ ከነጭራሹ ላይኖር ይችላል። እንደዚህ ነው። ወቅቶች አሉት፣ የራሱ ወቅቶች አሉት። ስለዚህ በዚህ ወቅት ላይ ደግሞ ብዙዎቻችሁ በተለይ አዲስ አበባ አካባቢ ያላችሁ ሰዎች ትንንሽ ዶሮ ያላቸው ሰዎች በጣም ብዙ ዶሮ እየሞተባቸው ነው ያለው። ስለዚህ ይህንን ጥንቃቄ አድርጉ። እውቀቱ ይኖራችሁ መጀመሪያ እኛን አማክሩን። ደውላችሁ መጠየቅ ትችላላችሁ። እንደዚህ ላድርግ፣ እንደዚህ ላድርግ ብላችሁ መጠየቅ ትችላላችሁ። ስለዚህ ይሄ ማንም አስገድዶን ሳይሆን እያደረግን ያለ ነው በራሳችን ፍላጎት ሰዎች ወደ ኪሳራ እንዳይገቡ ከማለት ያክል ነው እንጂ ይሄ ማንም ለእናንተ information የመስጠት ግዴታ የለብንም። ስለዚህ ግን ብንረዳዳ በሚለው ነው። ምናልባት እኔ ትንሽዬ የማውቃት information ለእናንተ ብዙ ልታተርፉ የምትችሉበት ሁኔታ ስላለ ያቺን ያውን እንደዚህ የምነግራችሁ ብዙ ሰዎች በጣም ከጊዜ ወደ ጊዜ ደግሞ እየበዛ ነው ያለው የምትደውሉ ሰዎች ማለት ነው። እንደዚህ ሆነብኝ፣ ምን ልስጣቸው፣ እንደዚህ እንደዚህ ሆኑብኝ፣ ይሄን ያህል ሞተብኝ፣ ይሄን ያህል ሞተብኝ የሚሉ ሰዎች በጣም ብዙ ናቸው ማለት ነው። ስለዚህ ስለ በሽታ ምንነት ማወቅ መቻል አለባችሁ። አመጣጡን፣ አካሄዱን እንዴት ነው፣ በበሽታ ተይዞ ያለ ክትባት አሰጣጥ እንዳለ ቪዲዮ ተሰርቶለታል። ያንን ቪዲዮ ማየት ብቻ ራሱ እኮ በቂ ነው ለእናንተ። ስለዚህ ከዛ ካልተሰራለት ቪዲዮ ውጭ ደግሞ ያሉትን ስልጠና በመውሰድ እንዲሁም ደግሞ በመጠየቅ መልስ ታገኛላችሁ። ብዙ ጊዜ የምትጠይቁ ሰዎች ለአንድ specific ስለሆነ ነገር ነው እኛ መልስ የምንሰጠው ከጊዜ አንጻር ማለት ነው። ሁላችንም ስራ ስላለብን ደውላችሁ ግን የተወሰነ ነገር ነግሬያችሁ ያችን ብታሻሽሉ የተወሰነ ለምን እኛ ያለፍንበት ነገር ስላለ ኢትዮጵያ ውስጥ የተለመዱ አይነት የበሽታ አይነቶች ስላሉ ማለት ነው። እርባታ ውስጥ ከመግባታችሁ በፊት ቆመ ብላችሁ አስቡ ለማለት ያክል ነው ማለት ነው። ወደ ዛሬ tip ኦቼ ልመለስ። ወደ ዛሬ tip ኦቼ ምንድን ናቸው? ከጥያቄ መልስ እጀምራለሁ። የመጀመሪያው ጥያቄ ምንድን ነው? ዶሮዎች ከተመገቡ በኋላ ከስንት እስከ ስንት ሰዓት ውሃ መጠጣት አለባቸው ወይም ደግሞ ይጠጣሉ ተብሎ ይገመታል የሚለው ከ2 እስከ 3 ሰዓት ከተመገቡ በኋላ ከ2 እስከ 3 ሰዓት ድረስ ውሃ መጠጣት አለባቸው ማለት ነው። ስለዚህ በዚህ ሰዓት ማድረግ ያለብን ምንድነው? አንድ ዶሮ አርቢ፣ ብልህ ዶሮ አርቢ ወይም ደግሞ አንድ ጠንካራ የሚባል ጎበዝ ዶሮ አርቢ ከተመገቡ በኋላ ይሄ የተስተካከለ የሆነ ግፊት ያለው ወይም ደግሞ pressure ያለው ውሃ ማዘጋጀት መቻል አለብን ማለት ነው። ሙሉ የሆነ እንደ ልብ ለዶሮች እንዲደርሳቸው ወይም ደግሞ እንዲፈስ ተደርጎ መሰራት መቻል አለብን ማለት ነው። በዚህ ወቅት ላይ ውሃ ማጣት እንደሌለባቸው ማወቅ መቻል አለብን ማለት ነው። ሌላው በተለይ እነዚህ የውሃ አጠጣጣቸው ጋር ተያይዞ ምንድነው ልነግራችሁ የምፈልገው ከ2 እስከ 3 ሰዓት የሚጠጡ ከሆነ እነዚህ ዶሮዎች ያንን ውሃ በማያገኙበት ሰዓት በተለምዶ አይታችሁት ሊሆን ይችላል። መኖ ማለት ደቃቅ የሆነ ከብዙ ingredient ኦች የተቀላቀለ መኖ ነው። ስለዚህ ያ የላመ ወይም ደግሞ በጣም የደቀቀ ስለሆነ ውሃ በውሃ የማያወራርዱ ከሆነ ላንቃቸው ላይ መለጠፍና ብዙ ጊዜ እንደውም ቴሌግራም ላይ የላካችሁልኝ ሰዎች አላችሁ። የላንቃቸው ላይ የተጣበቀባቸው የወፈረ እዚህ ወደ ትቦ የምግብ ትቦ መውረጃቸው አካባቢ በጣም ይሄ የመወፈር የማበጥ አይነት ነገር። ስለዚህ ያ ነገር በውሃ መንሸራሸር መቻል አለበት። ይሄ የምግብ መፈጨት ሂደታቸውን እንዲያቀላጥፍ ያደርገዋል ማለት ነው። በሰዎችም ልጅ ላይ የምናየው ይሄንን ነው። ስለዚህ ለእነሱ ደግሞ በጣም ጠቃሚነት አለው ማለት ነው የውሃ ጉዳይ ማለት ነው። ሌላው በመቀጠል ምንድነው ስለ environment management ነው የምናየው። ይህ የአካባቢያችንን ከመቆጣጠር አንጻር ወይም ደግሞ የዶሮ እርባታ አካባቢ ያለውን environment ከመቆጣጠር ከማስተካከል አንጻር ምንድን ነው የምናየው? በተለይ የስጋ ዶሮዎች ላይ ይሄ የ metabolic heat የሚባል አለ። በተለይ የስጋ ዶሮዎች እንደሚታወቀው በአጭር ጊዜ ውስጥ ለስጋ እንዲበቁ ተደርገው መኗቸው እጅግ በጣም በዋጋም ውድ ነው። እንዲሁም ደግሞ ውስጡ ያሉት ingredient ኦችን በጣም powerful ናቸው። ስለዚህ ይሄ የ metabolic heat የምንለው ይሄ በምግብ መፈጨት ሂደት የሚከሰት የራሳቸው የሚያመነጩት ኃይል ነው። ከፍተኛ የሆነ ኃይል ማለት ነው። ያ ቀጥታ ወደ ስጋ እንዲቀየሩ የሚያደርጋቸው የመኖ ግብአቶች ውስጥ የሚፈጠረ የኃይል ምንጭ ነው ማለት ነው። ያ ማለት በጣም ከፍተኛ ነው። ይሄ በጣም የ ventilation system ኡ በጣም የተሳለጠ ወይም ደግሞ በጣም የተስተካከለ ካልሆነ በስተቀር ዶሮዎች ብዙ የ mortality rate ሊገጥማቸው ይችላል ማለት ነው። ስለዚህ ይሄ የ mortality rate ለመቀነስ ይሄ ሙቀት ከእርባታ ውስጥ ማስወገድ መቻል አለብን ማለት ነው። አላስፈላጊ ሙቀት ይሄ በጣም የሚከሰተው በተለይ አሁን እንደነገርኳችሁ metabolic heat የሚባለው ዶሮዎች በራሳቸው በሰውነታቸው ውስጥ የምግብ መፈጨት ሂደት በሚያከናውኑበት ሰዓት የሚፈጠር የኃይል ወይም ደግሞ የኃይል መብዛት ወደ ሙቀትነት ተቀይሮ የሰውነት ሙቀታቸውን በጣም ከፍ የሚያደርግበት ሁኔታ አለ። በዛን ሰዓት የዶሮዎች በጣም ሊሞቱብን ይችላሉ። በተለይ የስጋ ዶሮዎች ላይ የ mortality rate ኡ ከፍ እንደሚል ይታወቃል። ስለዚህ ያንን የ ventilation system ኡ በጣም ዘመናዊ እንዲሁም ደግሞ በጣም የተሳለጠ የተስተካከለ ማድረግ ይኖርብናል ማለት ነው። ስለዚህ ብዙዎቻችን የማናውቀው በተለይ የስጋ ዶሮዎች ላይ ቅድም እንደነገርኳችሁ ነው። የስጋ ዶሮዎች ማለት በጣም ተመጋቢዎች ናቸው። የሚመገቡት መኖ ወዲያው ወደ ስጋ ይቀይሩታል። ከዝርያቸውም በጣም ተሻሽለው ስለመጡ ስለዚህ የሚመገቡት መኖ ወዲያው ወደ ስጋ የመቀየር ብቃት አላቸው። በዚህ ሰዓት ግን የሚፈጠሩ ቅድም እንደነገርኳችሁ አላስፈላጊ የሰውነት ሙቀቶች አሉ። ያንን የሰውነት ሙቀት በውጫዊ በሆነ ነገሮች መቀየር መቻል አለብን። ያንን እንዲያስወግዱ መርዳት አለብን ማለት ነው። ያንን በማናረግበት ሰዓት ግን ከፍተኛ የሆነ የመኖ መቀነስ፣ የመኖ የመመገብ መቀነስ እንዲሁም ደግሞ ከፍተኛ የሆነ የውሃ መጠጣት ሊያጋጥማቸው ይችላል። ስለዚህ ይሄ በጣም የማይመጣጠን ከሆነ እርባታውን ሊያመሰቃቅልብን የ mortality rate ኡም ቅድም እንዳልኩት በጣም ከፍ ሊል ይችላል ማለት ነው። ስለዚህ ማድረግ ያለብን ይሄ አላስፈላጊ ለእድገታቸው የሚረዳቸውን የመኖ በሚጠቀሙበት ሰዓት የሚፈጠሩ ከ ingredient ኦቹ ነው። ይሄ ዞሮ ዞሮ ከየትም የመጣ አይደለም፣ ግን ከፍተኛ የሆነ ኃይል ሰጪ የሆኑ ለእድገታቸው ለጤንነታቸው የሚሰጣቸው የ ingredient መጠን በጣም ከፍ ስለሚል ያንን በምግብ መፈጨት ሂደት ውስጥ ከፍተኛ ሙቀት ስለሚፈጥር ነው። ስለዚህ ይህንን የእንትኑን የቤታችንን የአየር ዝውውር በጣም ማሳለጥ ይኖርብናል ማለት ነው። ስለዚህ በተጨማሪ የምነግራችሁ ስለ ሳሶ ጉዳይ ነው። Comment ኦች ላይ እያየው ነበረ። ስለ ሳሶ ለምን አሰራም፣ ስለ አንድ አይነት ዝርያ ብቻ ትስራ የሚል። ስለ ሳሶ detail የሆነ መረጃ ሰርቼላችኋለሁ ከዚህ በፊት ሳሶ ምንድን ነው የሚለውን ሰርቼላችኋለሁ ቪዲዮ። በተጨማሪ ግን በጣም ሰው እየተቸገረ ያለው ነገር ምንድን ነው? ጫጩት አገኘን ብለው ዝም ብሎ ይገዛሉ፣ ግን ገዢ ይጠፋል። ከዛ በኋላ በጣም ሀገራችን ውስጥ ሳሶ ከምነግራችሁ በላይ አብዛኛውን ድርሻ የያዘው አሁን ላይ ሳሶ ነው። ስለዚህ ሳሶ ምንነቱን ሳናቅ ዝም ብለን እየገዛን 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 ገዢ ይጠፋል ከዛ በኋላ። ስለዚህ ይሄ ራሱ ራሱን የቻለ ኪሳራ ነው። ብዙዎቻቸው እንዴት ላድርጋቸው፣ እንዴት ገዢ ጠፋ፣ ምን ላድርጋቸው፣ ምንድን ነው መፍትሄው ብላችሁ ብዙ ሰዎች ብዙ ብታምኑም ባታምኑም ብዙ ሰዎች ይደውላሉ ማለት ነው። ስለዚህ ይሄ ካለማወቅ ነው። መጀመሪያ ሳናውቅ ነው ያዘዝነው አይደለም። እነዛን ጫጩቶች ለምን purpose ነው እነዚህ ዝርያዎች የመጡት፣ breed ኣቸው ምንድን ነው፣ ለምን ተብሎ ነው ተሻሽሎ የመጡት የሚለውን ሳናቅ ነው መጀመሪያ የምንገዛው። ስለዚህ ይሄ መሆን የለበትም፣ ማወቅ ይኖርብናል ከማዘዛችን በፊት ማለት ነው። ለእንቁላል ከሆነ ለእንቁላል፣ ለስጋ ከሆነ ለስጋ፣ dual purpose ከሆነ dual purpose እያልን ማየት ይኖርብናል ማለት ነው። ስለዚህ ይህንን ሳናቅ በፊት ምንም ዶሮ ባናዝ ባንገዛ ጥሩ ነው ማለት ነው። ስለዚህ ሳሶ ምንድን ነው የሚለውን ደግሞ detail የሆነ መረጃ ወደ እናንተ ይዤ እቀርባለሁ። ለምን ብዙ ሰዎች እየተሸወዱ ስለሆነ ወደ እንቁላል ጣይ ብንቀይራቸው አዋጭ ይሆናል ወይስ ይህ የ production rate ኣቸው ምንድን ነው፣ ምን ያክል ነው ከቦቫንስ እና ከሎማንስ በተጨማሪ ሳሶ፣ እነዚህ ሶስቱ breed ኦች በእንቁላል ምርታቸው ላይ ምን አይነት ግራፍ አላቸው የሚለውን፣ መቼ ይቀንሳሉ፣ መቼ ይጨምራሉ፣ እንዲሁም ደግሞ ምን ያክል ቆይታ አላቸው፣ ዓመታዊ የእንቁላል ይዘታቸውስ ምን ያክል ነው የሚለውን highlight የሆነ ነገር ሰርቼላችኋለሁ። ግን በተጨማሪ detail የሆነ መረጃ ያስፈልገዋል። ብዙ ሰው አስገብቶ እየተሰቃየ ስለሆነ የመኖ አጠቃቀማቸው በጣም ከፍተኛ ነው እንደሚታወቀው፣ በጣም ግዙፎች ናቸው። ስለዚህ dual purpose ነው፣ ከዚህ በፊት ተናግሬያለሁኝ። ለስጋም ለእንቁላልም የሚሆኑ ናቸው። ስለዚህ ተረጋጉ፣ ዶሮ አርቢዎች ተረጋጉ፣ በጣም ተረጋጉ። አሁን እየተረጋጋችሁ አይደለም። የዶሮ እርባታ በጣም ከፍተኛ የሆነ ትርፍ አለው። ከየትኛውም ቢዝነስ የማይነጻጸር አይነት ትርፍ አለው። ግን ያንን ትርፍ የምታገኙት እኮ ስታውቁ ነው። እውቀት ሲኖራችሁ ብቻ ነው ያንን የምታገኙት። ሁሉ ነገር አልጋ በአልጋ፣ ዓለማችን ላይ ምንም አይነት ነገር አልጋ በአልጋ ሆኖ አታገኙትም። ኪሳራውን በተመሳሳይ ነው። ስለዚህ በምታገኙት ልክ ታጣላችሁ። ይህንን በጣም እንድታስቡበት ፈልጋለሁኝ። ስለዚህ ብዙ ሰዎች በጣም ተበድራችሁ የሰራችሁ ሰዎች አላችሁ። ከሰዎች ብር ተቀብላችሁ ከቤተሰብ ድጋፍ አግኝታችሁ ያለ የሌላችሁን አሟጣችሁ የተሰራችሁ ሰዎች አላችሁ። እናተርፋለን ብላችሁ ነው የገባችሁ እዚህ ቢዝነስ ውስጥ። ስለዚህ ተረጋጉ፣ ተረጋጉን፣ አስቡ። በተለይ ለማስገባት ያሰባችሁ ሰዎች አማክሩን፣ ደውሉና አማክሩን። ቢያንስ ይህንን information እንሰጣችኋለን ማለት ነው። ለእኛ በጣም ቀላል ነገር ነው ይህ information መስጠት ማለት፣ ካለፍንበት ነገር አንጻር መስጠት ማለት በጣም ቀላል ነው። ስለዚህ ያንን ነገር እንተባበራችኋለን information በመስጠት። ግን ዶሮ አርቢዎች የተወሰነ ብትረጋጉ ጥሩ ነው። እናገኛለን ብላችሁ እንዳታጡ ማለት ነው። ግልጹ ነው እየነገርኳችሁ ያለሁት። ስለዚህ የምትሰሙ አይነት ከሆነ በዚህ መልኩ እንግባባለን ማለት ነው። ስለዚህ ይሄ ወደ ገቢው ለ300 ዶሮ ወደ ገቢው እመለሳለሁ።
300 ዶሮ ነው ያለን። እስከ 270 እንቁላል እናገኛለን ተብሎ ይገመታል። ያው የማይጥሉ ይኖራሉ። በተለይም ደግሞ በተለያዩ ምክንያቶች የሞቱ ዶሮች፣ የታመሙ፣ በበሽታ የተያዙ ተለይተው የወጡ ይኖራሉ። እነዛ 30 ዶሮዎች ማለት ነው። 270 እንቁላል ቢኖረን 5 ከ50 ሂሳብ ብንሸጣቸው 1485 ብር በቀን እናገኛለን ማለት ነው። በቀን ሽያጫችን ያልተጣራ ነው የሚሆነው። መኖ አጠቃቀማቸው ደግሞ ቦባንስ ብራውን ከሆኑ እስከ 120 ግራም ይጠቀማሉ። ያው ድርጅቱ ያወጣው እስከ 115 ግራም እስከ 114 ግራም ነው። በኬጅ ሲሆን ደግሞ እስከ 10 ግራም ነው። ስለዚህ ሀገራችን ላይ ግን ስንመጣ ከመኖ quality አንጻር ከተለያዩ ከ environment ኡ ከተለያዩ ከ management ኣችን ጋር ተያይዞ የተለያዩ ጉድለቶች ስላሉ የመኖ አጠቃቀማቸው በተወሰነ መልኩ በተወሰነ ግራም ከፍ ይላል። እስከ 120 ግራም ድረስ እንጠቀማለን። ስለዚህ ለ300 ዶሮዎች 36.36 ኪሎ በቀን እንጠቀማለን ማለት ነው። በቀን 36.36 ለ300 ዶሮዎች እንጠቀማለን። 36.36 በ30 ብናባዛው ወደ 1090.8 ኪሎ ድረስ ይመገባሉ በቀን ማለት ነው፣ በወር ማለት ነው። ስለዚህ ይሄ ማለት ወደ 10.9808 ኩንታል ማለት ነው። ይህንን ብናጠጋጋው ወደ 11 ኩንታል እንደማለት ነው። ስለዚህ 11 ኩንታል በ2000 ብር ብናባዛው 21816 ብር ድረስ የመኖ ወጪ በወር እናወጣለን ማለት ነው። ልብ በሉ፣ እዚህ ጋር በቀን የሚጠቀሙ 36.36 ኪሎ ነው። ስለዚህ ይሄንን ማየት ይኖርብናል። 1485 ብር ሲባዛ በ30 ወጪያችንን አይተናል። የመኖ ወጪ የምናወጣው 21816 ብር ነው። ለጠቅላላ ሽያጫችን እዚህ ጋር ግን በወራዊ ምን ያክል ሸጠናል የሚለውን እንቁላል ሽያጫችንን ብናይ 1485 ብር በ30 ብናባዛው 44550 ብር ድረስ ይመጣል ማለት ነው። ስለዚህ የ44550 ብር የመኖ ስንቀንስለት፣ 21816 ብር የመኖ ስንቀንስለት ወደ 22734 ብር ድረስ ይመጣል ማለት ነው። እዚህ ጋር ልብ ማለት ያለባችሁ ይሄ 22734 ብር ሙሉ በሙሉ ትርፋችን ላይሆን ይችላል። የቤት ኪራይ፣ የውሃ፣ የማብራት፣ የሰራተኛ፣ የተለያዩ ወጪዎች፣ የቫይታሚን ሊሆን ይችላል፣ የመድኃኒት ሊሆን ይችላል፣ የትራንስፖርት ሊሆን ይችላል። እነዚህ ሁሉ ተቀንሰውለት እነዚህ ሊኖሩም ላይኖሩም ስለሚችሉ ነው። እናንተ ካለባችሁ እነዚህ የነገርኳችሁ ነገሮች ከዚህ ከ22734 ብር ድረስ ትቀንሳላችሁ። ከሌለባችሁ ደግሞ በዚህ መልኩ ትርፋችሁ ይሆናል ማለት ነው። ስለዚህ ይህንን ማግኘት የምትችሉት በጣም ጠንካራ አርቢ ስትሆኑ ብቻ ነው። በዘፈቀደ ወይም ደግሞ በድሮ በልማዳዊ ዝም ብላችሁ መኖና ውሃ እየሰጣችሁ ብቻ ይህንን ትርፍ ማግኘት አትችሉም። በተወሰነ ጊዜ ልታገኙ ትችላላችሁ። ያ ነገር ግን ይቆማል። ስለዚህ ዶሮች በሰጣችኋቸው ልክ ነው የሚሰጧችሁ። ትንሽ ከሰጣችሁ ትንሽ ይሰጧችኋል። ብዙ ከሰጣችሁ ብዙ ይሰጧችኋል። ብዙ መስጠት ማለት መኖ ብዙ መስጠት፣ ውሃ ብዙ መስጠት አይደለም። ብዙ እንክብካቤ፣ ብዙ ለነሱ የሚጠቅም ለነሱ የተሻለ የሚባል ነገር ማስቀመጥ ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርብናል። ለስልጠና የምትፈልጉ ሰዎች ካላችሁ ደግሞ በ0954621324 እየደወላችሁ ስለ ስልጠና አንዳንድ መረጃዎች መጠየቅ ትችላላችሁ። ቀጠሮ ማስያዝ ትችላላችሁ። ያለነው ዱከም ነው። በ0954621324 እየመጣችሁ መሰልጠን ትችላላችሁ ማለት ነው። የግድ መሰልጠን ይኖርባችኋል፣ የግዴታ። እኛም ጋር ባሰለጥኑ ሌላ ሰው ጋር ሄዳችሁ መሰልጠን ትችላላችሁ። እውቀቱ ሊኖራችሁ ይገባል ማለት ነው። ልክ አሁን እንደነገርኳችሁ አይነት ሰዎች ነው የምትሆኑት ማለት ነው። ካስገባችሁ በኋላ መጠየቅ ምንም ፋይዳ የለውም። ከከሰራችሁ በኋላ መጠየቅ እንደማለት ነው። ስለዚህ እየመጣችሁ መሰልጠን ትችላላችሁ። Information ጠይቁ፣ ማማከር ትችላላችሁ። በተለይ የ consultancy ስራ እየሰራን ነው። የተለያዩ ድርጅቶችን ወይም ደግሞ farm ኦችን እየተቀበልን እና እያስተዳደርን ነው። በእኛ በኩል እንደኛ አድርገን ወይም ደግሞ ሳይንሱ በሚፈቅደው መልኩ እኛ financial የሆነ ጉዳይ ውስጥ አንገባም። የ management ኡን ግን የጤና ክትትላቸውን የተለያዩ ለዶሮች የሚያስፈልጓቸውን ነገሮች እያሟላን በዘመናዊ መልኩ ውጪ በሚሰሩ በተለይ የሆላንድ አይነት ስታንዳርድ ነው የምንሰራው። የእነሱን ሙሉ በሙሉ የእነሱን procedure ነው የምንከተለው ማለት ነው። ስለዚህ የተሻለ ውጤት ታገኙበታላችሁ። በተለይ ሩቅ ሆናችሁ ውጭ ያላችሁ ሰዎች፣ ሀገር ውስጥም ያላችሁ ሌላ business run እያደረጋችሁ ያላችሁ ሰዎች ያንን እድሉን ብትጠቀሙ የተሻለ ነው። ማታቆም ሰዎች በዚህ አጋጣሚ ስልጠናም ወስዳችሁ መቀጠል ትችላላችሁ። Consultancy ስራውንም ድርጅቱንም የመስራት ስራ እንሰራለን ማለት ነው። ስለዚህ እየመጣችሁ ቄብ ዶሮ መግዛት ትችላላችሁ። በ0954621324 ክፍለ ሀገርም አዲስ አበባም ያላችሁ የተለያየ አካባቢ ያላችሁ እርባታችሁ ድረስ እናመጣላችኋለን ቤታችሁ ድረስ ማለት ነው። ስለዚህ አብሮት ደግሞ መኖ፣ ቫይታሚን፣ መድኃኒቶች፣ እቃዎች፣ መመገቢያ፣ መጠጫዎች፣ የተለያዩ ለዶሮ እርባታ ግብአት ይሆናሉ ተብሎ የሚታሰቡ እቃዎችን እኛ እናመጣላችኋለን አብረን ማለት ነው። ስለዚህ የተቀላጠፈ አሰራር ነው። ትራንስፖርት በነፃ ነው። እየመጣችሁ መሰልጠን ትችላላችሁ። ምንም የሚያሳስባችሁ ጉዳይ የለም። ዶሮ እርባታን በተመለከተ እኛ አለን ማለት ነው። ስለዚህ ብዙ ተቀባይነት እያገኘ ነው። ይሄ ምንም ጥርጥር የለውም። ማንም ይሄ ጨፍኖ መመስከር የሚቻልበት ሁኔታ ነው ያለው። ስለዚህ ቻናሉ ራሱ ይናገራል። ከጊዜ ወደ ጊዜ ደግሞ የሚደወሉልን የስልክ ብዛቶች በጣም ከአቅማችን በላይ የሆኑ ነው። ለጥያቄም፣ ለዶሮ ግዢም፣ ለስልጠናም ሙሉ በሙሉ ስልክ ወደ ማናገሩ እየተዟዟርን ነው ማለት ነው። ስለዚህ ብዙ ሰዎች እየደወላችሁ በተለይ የምታጡኝ መስመር ተይዞባችኋል የሚላችሁ፣ ሳይነሳላችሁ ሲቀር ስራ ላይ ስንሆን እንደዚህ እንደዚህ ትዕግስት ኖሯችሁ ደጋግማችሁ ብትሞክሩ የተሻለ ነው ብዬ ነው የማስበው። ለምን ላናነሳ የምንችለው በስራ ምክንያት ነው። መስመር የሚያዝባችሁ ደግሞ ደንበኛ እያናገርን ስለሆነ ነው። ሌላ ሌላም ነገር ስላለ ስልካችንን ብዙ ሰዎች እየተማረረ እየነገረን ነው። ስልካችሁ አይሰራም፣ ምንድን ነው መፍትሄው ምናምን የሚሉ ብዙ ጥያቄዎች አሉ። ያንን ለመፍታት እንሞክራለን። የተለየ ተጨማሪ ስልክም ለማስቀመጥ እንሞክራለን። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ እጅጉን አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።